Naseeha Islamic Media. Naseeha Islamic Media. Subscribe.
እናያለን። ዛሬ ግን كيف نتعامل مع العصاة والمذنبين من المسلمين፣ ወንጀልን ከሚሰሩ ሙስሊሞች ጋር ወይንም በወንጀል ውስጥ ከተዘፈቁ ወጣት ሙስሊሞች ጋር በምናገኛቸው ሰዓት በምን አይነት መልኩ ነው ከነሱ ጋር ሙዓመላ የምናደርገው? እንደምናውቀው ብዙ ጊዜ ወደ መስጂድ በመመላለሳችን ወይንም ደግሞ ከአላህ ቤት ስብሓነሁ ወተዓላ ተቀምጠን የተለያዩ መልካም ስራዎችን በመስራታችን ነፍስያ በራሷ ጊዜ ችላ ያደረገችው ይመስላታል። ነገር ግን አላህ ስብሓነሁ ወተዓላ ሳይወፍቃቸው ቀርቶ ከቤቱ ያልመጡትን ደግሞ አላህ ለጥፋት የደረጋቸው ያክል አድርገን እንቆጥራለን። ግን ነገሩ እንደዛ መሆን የለበት። ማንኛችንም ብንሆን ወደ አላህ ስብሓነሁ ወተዓላ ቤት ልንመጣ እንቻል ነው። እኔም እዚህ ተቀምጬ እናንተም ታድማችሁ የምታዳምጡት ሁላችንም አላህ ወፍቆን ነው። አላህ ስብሓነሁ ወተዓላ እኛን ለመልካሙ እንደወፈቀን ሁላ ይህ የተወፈቅነውን ኸይር እዚህ ላልመጡ በተለያዩ ወንጀል ማለት ነው ተጠምደው በሌላ ቦታ የሚገኙ ወንድሞችንም አስታውሰን ለነሱም ዱዓ አድርገን እነሱም ወደዚህ አላህ ስብሓነሁ ወተዓላ እንዲያመጣቸው የምንጊዜም ማለት ነው ከጎን መቆም ግዴታችን ነው። ግን ሙስሊም ወንድሞች ጥፋተኛውን ሙስሊም ወንድሞችን በምናገኛቸው ሰዓት በምን አይነት መልኩ ነው ያኔ ሙዓመላ ልናረጋቸው የሚገባው? ሁላችንም እንደምታውቁት ማንኛውም ሰው ከወንጀል የጸዳ የለም። ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ፣ ኢብኑ ማጃህ ወገይሩሁማ ከአነስ ኢብኑ ማሊክ እንደዘገቡት ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኢነ ተዋቡን፣ ሁሉም የአዳም ልጅ አሉ ነቢያችን ዓለይሂ ሰላቱ ወሰላም ስተተኛ ነው፣ ወንጀልን ሰሪ ነው። ነገር ግን በላጫችሁ ወንጀልን በሰራበት ሰዓት ቶሎ ብሎ ወደ አላህ የሚመለስ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እዚህ መስጂድ ውስጥ የምንቀመጥ ከዚህ ሐዲስ የወጣን አይደለንም። እነዛ እዚህ ያኒ በወንጀል በተለያየ ወንጀል ተጠምደው አላህ ስብሓነሁ ወተዓላ የማይፈልገውን ነገር እየሰሩ በእንደዚህ አይነት ህይወታቸውን የሚያራምዱ ወንድሞቻችን ላይ ብቻ የሚሰራ ሐዲስ ሳይሆን እኛ እንኳን መስጂድ ውስጥ ቁጭ ብለን ከዚህ ሐዲስ ማምለጥ አንችልም። ለምን ነቢ ዓለይሂ ሰላቱ ወሰላም ያሉት ኩሉ ነው ያሉት፣ ሁሉ ወንድ ይሁን ሴት ሁሉም ማለት ነው ወንጀል ሰሪ ነው። አንዳንዴ እንደውም የሚገርመው አንዳንዳችን አላህ ስብሓነሁ ወተዓላ ፈተና ሆኖብን ከራሳችን ማለት ነው ነውር ይልቅ የሰው ልጅ ነውር ያኒ ማለት ነው የሚያስጨንቀን አለ። ኢያስ ቢን ሙዓዊያ ረሕመቱላሂ ዐለይሂ ምን ይላሉ? ኩሉ መን ላ ያዕሪፉ ዐይበሁ ፈሁወ አሕመቅ። ሁሉ ማለት ነው ስለ ራሱ ወንጀል ስለ ራሱ ነውር የማያውቅ ሰው እሱ በእርግጥም ማለት ነው ሞኝና ጅል ነው ይላሉ ኢያስ ቢን ሙዓዊያ ረሕመቱላሂ ዐለይሂ። ስለዚህ የኛ ዐይብ ወደ ሁሉም ራሳችን ማለት ነው ሁላችንም ተመልሰን ወደ ራሳችንን የፈተሽን እንደሆን ከሰው ልጆች ዐይብ ይልቅ እኛ ዘንድ የራሳችን ዐይብ ራሱ ማለት ነው ብዙ ነው። ሁላችንም አላህ ሰትሮን ነው። ለዛ ነው ኢማሙ አሕመድ ረሕመቱላሂ ዐለይሂ ነሕኑ ቀውሙን መሳኪን ወለውላ ሲትሩላሂ እፍተضሕና፣ እኛ ሁላችንም ምስኪኖች ነን አሉ ኢማሙ አሕመድ ረሕመቱላሂ ዐለይሂ። የአላህ ስብሓነሁ ወተዓላ የእኛን ወንጀል መደበቅ ባይኖር ኖሮ ለተዋርደን ነበርን ይላሉ። ይህንን የሚሉት እኔና እናንተ አይደለንም። አላህ ስብሓነሁ ወተዓላ በእውቀቱ በሁሉ ነገር ከፍ ያደረገ ደረጃቸውን ላቅ ያደረገው ኢማም ናቸው በዘመናቸው ይህንን የሚሉት። እኔና እናንተ ታዲያ ምን እንበል? ስለዚህ አዩሃ ልእኽዋ፣ ወንጀለኛ ወንድማችንን በምናገኘው ሰዓት በምን አይነት መልኩ ነው ልናስተናግደው የሚገባው? ወደ መስጂድ እንዲቀርብ ወይንስ ከመስጂድ እንዲርቅ? የአላህን ስብሓነሁ ወተዓላ ዲን የሚባለውን ነገር እንዲወድ ወይንስ ዲንን ጨርሶ ጠልቶ ማለት ነው ሌላ ቦታ እንዲሄድ ማድረግ? የሙስሊም ባህሪ፣ የምእመን ባህሪ ይሄ መሆን የለበትም። ከወንጀለኛ ሙስሊም ወንድሙ ጋር ያለው ዓላቃና ግንኙነት በመጀመሪያ ሰዓት ስላሌለን እያሳጠርን እናያለን። ሙስሊም ወንድማችን ወንጀለኛ ሆኖ ያገኘነው እንደሆን አን ኑዕጢየሁ ልአመል፣ ተስፋ የሚባል ነገር መስጠት። አላህ ስብሓነሁ ወተዓላ ከአላህ በላይ ማለት ነው ለወንጀለኞች ተስፋ የሚሰጥ የለም። ያ ማለት በወንጀላችሁ በርቶ እምትሰሩትም ማለት ነው ወንጀል ቀጥሉበት ሳይሆን አላህ ስብሓነሁ ወተዓላ ወንጀለኞችን ተስፋ ወደ እሱ እንዲመለሱ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ሀዛ አመል፣ ይህ ተስፋ ነው አይደለ እንዴ? ያ ቁል ያ ዒባዲየ አለዚነ አስረፉ ኢለ አላህ ስብሓነሁ ወተዓላ፣ እናንተ ወንጀል በመስራት የኔን ድንበር የጣሳችሁ የኔን ድንበር ያለፋችሁ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ እዝነት ተስፋን አትቁረጡ በማለት አላህ ስብሓነሁ ወተዓላ ወንጀል ለሚሰሩ ለባሮቹ ምን ያደርጋቸዋል? ተስፋን ይሰጣቸዋል። እኛም ይህንን የቁርአን አንቀጽ በመንተራስ ወንጀለኛ ወንድማችንን በምናገኘው ሰዓት በወንጀሉ እንዲቀጥል ሳይሆን የተስፋን ቃል በመስጠት ወደ አላህ ስብሓነሁ ወተዓላ እንዲመለስ ማድረግ ስራችን መሆን አለበት። ወላሂ ከዚህ በፊት የነበሩ ሰዎች ትልልቅ ወንጀል ሰርተው ነገር ግን በአላህ ስብሓነሁ ወተዓላ ፍቃድ በአላህ ረሕመት ተውብተው ከዛ በኋላ ለዚህ ዑማ ትልቅ ስራ የሰሩ ሙሐዲስ፣ ዓሊም፣ ዳዒ የሆኑ ሰዎች አሉ። ከዛ መካከል እንደ ምሳሌ ልጥቀስላችሁ ኢማሙ አልቃዕነቢ ረሕመቱላሂ ዐለይህ። ኢማሙ ቃዕነቢ ስማቸው ዓብዱላህ ቢን ዓብዱላህ ማነው? አዎ ዓብዱላህ ቢን ሙስሊም አልቃዕነብ አልሓሪት አልበስሪ ረሕመቱላሂ ዐለይህ። ከተሳሳትኩም በኋላ እናርመዋለን። ኢማሙ ቃዕነቢ ረሕመቱላሂ ዐለይህ ተውብተው ሙሐዲስ ዓሊም ከመሆናቸው በፊት የነበራቸው ህይወት በጣም አስቀያሚ ህይወት ነበረ። ታሪኩም በደንብ እንስማው። ኢማሙ ቃዕነቢ ሐያቱሁ ቀብለ ተውባ ካነት ሐያ ስያ፣ ከተውበት በፊት የነበረው ህይወታቸው አስቀያሚ ህይወት ነበር። በመጠጥ በመጠጣት ነበር የሚታወቁት። እና ከዕለታት አንድ ቀን ኢማሙ ቃዕነቢ ረሕመቱላሂ ዐለይህ ልክ እንደለመዱት ማለት ነው ጓደኞቻቸውን መጠጥ ቤት ለመሄድ ማለት ነው የሆነ ቦታ እየጠበቋቸው ሳለ የሆነ ሰው ብዙ ሰዎች ማለት ነው ከበውት፣ ሰውየው አህያው ላይ ተቀምጦ ነው የሚሄደው። ከበውት ማለት ነው ከተቀመጡበት ያያሉ። እንደዚህ አይነት አያኒ እይታ አንዳንዴ ነው እንጂ ብዙ ጊዜ አይቶት ላያውቁ ይችላል። እና ኢማሙ ቃዕነቢም ረሕመቱላሂ ዐለይህ ከተቀመጡበት ተነስተው ይህ ከአህያ ላይ ተቀምጦ ሰዎች አካበውት የሚሄዱት ማን ነው የሚለውን ለማጣራት ማለት ነው ቀጥታ ወደዛ አመሩ። ኢማሙ ቃዕነቢ ላ የኽሻ ወላ የኻፉ አሐደን፣ ካላቸው ጸባይ ኢማሙ ቃዕነቢ ፈሪ አይደሉም። ማንንም አይፈሩም፣ ለማንም ቦታ አይሰጡም። እና ሄደው ያው እንግዲህ ታውቃላችሁ ወጣት ጉልበቱን የሚተማመን እንዲህ እየገፉ ማለት ነው ሰንጥቀው አህያ ላይ ተቀምጦ ወደሚሄደው ሰው ማለት ነው መጡና የአህይቷን ዚማም ሉጋም ከያዙ በኋላ አህያ ላይ ተቀምጦ የሚሄድ ያን የነበረውን ሰው ጠየቁት። ቃለ መን አንት፣ ማነህ አሉ። አንተ እንግዲህ አህያ ላይ ተቀምጦ የሚሄደው ሰው ምን አለው? አነ ሹዕባ፣ እኔ ሹዕባ ነኝ አለ። ቃለ ወመን ሹዕባ፣ ማን ነው ሹዕባ ብሎ ማለት? ሱብሓነላህ፣ የሚገርማችሁ ኢማሙ ቃዕነቢ ረሕመቱላሂ ዐለይህ የሚጠይቃቸው ሰው በዘመናቸው አንቱ ከሚባሉ እስልምና ካፈራቸው ትልቅ ማለት ነው አንጋፋ አዋቂ ናቸው፣ ዓሊም ናቸው፣ ሙሐዲስ ዓሊም ኢማሙ ያኒ ኢማሙ ሹዕባ፣ ሹዕባ ቢን አልሐጃጅ ቢን አልወርድ አቡ ቢስጣም ረሕመቱላሂ ዐለይህ። እና ኢማሙ ሹዕባ ረሕመቱላሂ ዐለይህ እንደነ ሱፊያን ተውሪ፣ እንደነ ሱፊያን ቢን ዑየይና፣ እንደነ ዓብዱላህ ብን ሙባረክ እነዚህና የመሳሰሉ ትልልቅ ማለት ነው በዘመናቸው አሉ የሚባሉ ዓሊሞችን ያፈሩ ማለት ነው ሼኽ ናቸው፣ ዓሊም ናቸው። እንግዲህ ይህ ወጣት በስራ ውስጥ እየኖረ ኢራቅ ስለዚህ ዓሊም ማለት ነው ታሪክ አያውቅም። ኢማሙ ሹዕባ ማን እንደሆኑ አያውቅም። ለምን? የሚኖረው ህይወት እስልምና የሚያዘውን አይነት ህይወት ስላልነበረና ከእስልምናም ርቆ የነበረ ሰው ስለነበር እንደዚህ አይነት ዓሊምን ማወቅ ታክቶታል። እና ኢማሙ ሹዕባ ረሕመቱላሂ ዐለይህ ትልቅ ማለት ነው ዓሊም ናቸው። በል ኢማሙ ሻፊ ረሕመቱላሂ ዐለይህ ስለ ሹዕባ ቢን አልሐጃጅ ቢን ወርድ አቡ ቢስጣም በሚናገሩበት ሰዓት ምን ይላሉ? ለውላ ሹዕበቱ ለማ ዑሪፈ አልሐዲሱ ቢልዒራቅ። ኢማሙ ሹዕባ ማለት ነው በስራ ውስጥ አላህ ስብሓነሁ ወተዓላ ብቅና ብቅ ባያረጋቸው እውቀት ሰጥቷቸው ማለት ነው አላህ ስብሓነሁ ወተዓላ ላቅ ባያረጋቸው ኖሮ ሐዲስ የሚባለው ነገር በኢራቅ ውስጥ አይታወቅም ነበር አሉ። ያ ማለት ትልቅ ያኔ ዓሊም ናቸው። በኢባዳቸውም ማለት ነው በጣም ጠንካራ ናቸው። ለዛ ነው አቡበክር አልበክራዊ የሚባሉ ስለ ኢማሙ ሹዕባ ረሕመቱላሂ ዐለይህ በሚናገሩበት ሰዓት ምን ይላሉ? ማ ረአይቱ አዕበደ ሊላሂ ሚን ሹዕበታ፣ እኔ አላህን ስብሓነሁ ወተዓላ በጣም የሚገዛ ሰው ከኢማሙ ሹዕባ ማለት ነው የበለጠ አይቼ አላውቅም። ለቀድ ዐበደ አላህ ሐታ ጀፈ ጅልዱ ዐላ ظህሪ፣ አላህን ስብሓነሁ ወተዓላ ቆዳቸው ማለት ነው ወገባቸው ላይ እስኪደርቅ ድረስ ምን አድርገውታል? ተገዝተውታል። ግን ኢማሙ ቃዕነቢ ረሕመቱላሂ ዐለይህ የሚኖሩት ህይወት እንደዚህ አይነት ህይወት ስላልነበረ ኢማሙ ሹዕባ ማወቅ ማለት ነው አልቻሉም። እና አንተ ማነህ አለው። እኔ ሹዕባ ነኝ። ሹዕባ ማን ነው አለው። በጣም በመገረም ማለት ነው አካበው የነበሩ ሰዎች ኢማሙ ሹዕባን ይሄንን የሚያክል ዓሊም ለካ ማውቅ ሰው አለ እንዴ ብሎ ማለት ነው ተገረሙ። በኋላም ሁወ ሙሐዲስ፣ እሱ ሙሐዲስ ነው አሉ። ኢማሙ ቃዕነቢ ረሕመቱላሂ ዐለይህ ሙሐዲስ የሚለውንም አያውቁም። ለምን? ህይወታቸው ይሄ ስላልነበር። ያኒ መል ሙሐዲስ፣ ሙሐዲስ ምንድን ነው? የሙሐዲስ ስራስ ምንድን ነው ብለው ጠየቃቸው። አልሙሐዲሱ አራዊ ሊልሐዲስ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ሐዲሶች የሚዘገብ ያኒ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች እውቀት የተሰጠ አዋቂ ብሎ ማለት ነው አሉት። እንግዲያውስ ሙሐዲስ ነህ ተብለሃል፣ ሐዲስ ንገረኝ አላቸው። ሱብሓነላህ፣ ዓሊሞች እኔ የሚገርመኝ የሰው ልጅን ማለት ነው የሚያክሙበትን መድኃኒት ጠንቅቀው ያውቃሉ። የሆነ ሰው ማለት ነው የሆነ ነገር በሚጠይቃቸው ሰዓት ከጥያቄው በመንተራስ ለዛ ሰው የሚገባ ማለት ነው መልስ መስጠት አላህ ማለት ነው የሰጣቸው ስጦታ ነው። አክሞት ወደ ዲኑ ሊመልሰው የሚችል ሐዲስ ምንድነው የሚለው ከእውቀቱ እሳቸው ዘንድ ስለነበረ ኢማሙ ሹዕባ ረሕመቱላሂ ዐለይህ ምን አሉት?
قال شعبة حدثنا معمر الربعي عن أبي مسعود البدري رضي الله عنه أن رسول الله صلى الله عليه وسلم قال إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت። ከዚህ ማለት ነው ቀደምት ሰዎች ማለት ነው ከነቢያት የደረሱበት ማለት ነው ንግግር فإذا لم تستحي فاصنع ما شئت፣ ያላፈርክ እንደሆን እፍረት ያሌለክ እንደሆን ያሻህን ስራ የሚል ሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን ቀሩበት። ኢማሙ ሹዕባም ረሕመቱላሂ ዐለይህ وقعت هذه الكلمة في قلبه قبل أن تقع في أذنيه። ይህ የተነገራቸው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁለት ጆሮአቸው ከመድረሱ በፊት ማለት ነው ይህ ንግግር ቀድሞ የደረሰው ከቀልባቸው ነበረ። እና ኢማሙ ሹዕባም ረሕመቱላሂ ዐለይህ መለስ አሉ። የዚህን ጊዜ አደብ እንዳጡ ብዙ ነገር ላይ ህይወታቸው ብዙ ነገር ላይ እንዳለ ትዝ አላቸው። ቀጥታም ማለት ነው ያመሩት ወደ እናታቸው ቤት ሄደው ነበረ። ከሄዱም በኋላ እናታቸውን ጓደኞቼ ይመጣሉ፣ ምግብ ካቀረብሽም በኋላ ስለኔ ከጠየቁሽ የለም በያቸው እና ከዛ በፊት ከቤት ያስቀመጡትንም መጠጥ ማለት ነው አውጥቶ ደፍተውት መጠጥ ካሉሽ ቃዕነቢ ደፍቶታል በያቸው። ከዛ በኋላ በዛ ያኒ ቀጥታ የጠየቁት መን አዕለሙ ናስ፣ ማን ነው ትልቅ እውቀት የተሰጠ ከማን ሄጄ ልማር አሉት። አሻሩ ለሁ ኢማም ማሊክ፣ ኢማሙ ማሊክ ማለት ነው መዲና አለ ከሱ ዘንድ ሄደ ተማር አሉት። ጓዙንም ጠቅልሎ ወዴት ሄደ? ወደ ኢማሙ ማሊክ ረሕመቱላሂ ዐለይህ። ኢማሙ ማሊክ ጋም ማለት ነው ለረጅም ዓመት እውቀት ምን አረገ? ሱብሓነላህ ቀሰመ። ግን ኢማሙ ሹዕባን የተውበት ማለት ነው መንስኤ የሆኑትን ሼክ ለማግኘት ከመዲና ወደ በስራ በሚመለሱበት ሰዓት ኢማሙ ሹዕባ ረሕመቱላሂ ዐለይህ ወደ አኸራ ሄደዋል። እንግዲህ ይህ የኢማሙ ቃዕነቢይ ረሕመቱላሂ ዐለይህ ታሪክ ለኛ ከምንም በላይ ነው። ለካ አንድ ሰው በጥፋት ህይወት ኖሮ በጥፋት ህይወት ሲኖር ቆይቶ በትክክል ወደ አላህ ስብሓነሁ ወተዓላ ከተመለሰ ኢባዳ ላይ ብያኒ ኢባዳ መስራት ብቻ ሳይሆን ከዛ አልፎም ለትልቅ ነገር አላህ ስብሓነሁ ወተዓላ ያጨዋል የሚለውም ከዚህ ማለት ነው ከኢማሙ ቃዕነቢይ ረሕመቱላሂ ዐለይህ ታሪክ መማር ይቻላል። ስለዚህ አንድ በወንጀል የጠፋ ወንድማችንን ስናገኝ ማለት ነው ጨርሶ ነው እንዲጠፋ ማድረግ ሳይሆን ተስፋ ቃል መስጠት ነው። ዛሬ ብዙ ሙስሊም ወንድሞቻችን ከመስጂድ አይመጡም አይደለ እንዴ? ግን ስለነሱ አይገደንም። እኔ ባለፈውም ብያቸዋለሁ። እኛ ኬንያ በነበርንበት ሰዓት ወንድማችን ዩኑስ፣ ወንድማችን ሚፍታህ፣ ኡስታዛችን ኡስታዝ አብዱልዓዚዝ፣ ወንድማችን ስራጅ የምታውቁት ጉዳይ ነው። የኛ ጀማዓ በስደት ዓለም ላይ ሁሉም የራሱ ስራ አለው። ዩኑስ የራሱ ስራ አለው፣ ኡስታዝ የራሱ ስራ አለው፣ እኔ የራሴ ስራ አለኝ፣ ማነው ስራጅ፣ ሁሉም የራሱ ተከፋፍሎ አለ። ከዛ ስራ መካከል አንደኛው ሙክታር የሚባል ልጅ አለ። ኮሎራዶ ነው የሚኖረው መሰለኝ። የሰጠነው ስራ የዚያራ ስራ ነው አይደለ እንዴ ዩኑስ? የሚታመሙ ሰዎችን፣ ከመስጂድ የጠፉ ወንድሞችን፣ በአጠቃላይ ከዲኑ የራቁ ወንድሞችንን አጣርቶ ያመጣልናል። እሱ ባመጣልን መሰረት ተነስተን የታመመ ካለን እንጠይቃለን። ከመስጂድ የራቀን ያለ እንደሆን ሄደን ዳዕዋ አድርገን እንዲመጣ እናደርጋለን። በእንደዚህ አይነት መልኩ በስደት ለዓለም ላይ የነበረን ማለት ነው እስላማ ወንድማማችነት በጣም ጠንካራ ነበረ። ይሄም ስራ እዚህም ቢሰራ ውጤታማ ይሆናል። ለምን የጠፉ ብዙ ሙስሊም ወንድሞቻችን አሉ። ሄዶ ማለት ነው የሚያስታውሳቸው፣ መክሮ ወደ መስጂድ የሚያመጣቸው፣ ጠፍቶ እንዳይቀሩ ማለት ነው ሊረዳቸው የሚችለው እኛ ነን አይደለ እንዴ? ሌላ ሰው ሊያደርግ ይችላል እንዴ?
ሌላውማ ካገኛቸው ባለበት አህዋል ላይ በዛው እንዲቀጥሉ እንጂ ወደ አላህ ስብሓነሁ ወተዓላ ቤት ተመልሰው ለአላህ እጅ እንዲሰጡ አደርጓቸው። ለዛ ነው ዑስማን ብን አፋን ረዲየላሁ ዐንሁ ምን ይላሉ? ወደት ዛኒየቱ ለው ዘነ ኒሳኡ ኩልሁን፣ ዝሙት የሚሰሩ ሴቶች ሁላ ሌሎች ዝሙት የሚሰያኒ ሌሎች ሴቶችም እንደነሱ ዝሙት እንዲሰሩ ማለት ነው ፍላጎታቸው። ለምን? ያሉበት ወንጀል ስለሆነ። ስለዚህ የጠፉ ሙስሊም ወንድሞቻችንን በምናገኛቸው ሰዓት ፊት በማኮሳተር፣ የሚሰሩትን ወንጀልን ማለት ነው በማክበድ፣ ጀርባ በመስጠትና የተለያዩ እነሱን ሊያጠፋ ሊያርቃቸው የሚችል ቃላትን በመወርወር በእንደዚህ አይነት መልኩ ማለት ነው ሙዓመላ ማድረጉ እንደ ሙስሊም እንደኛ ስህተት ነው። ያ ካልሆነ ሌሎች ሰዎች ያገኟቸውና ሌላ ቦታ ይዟቸው ይሄዳሉ። ስለዚህ የኢማሙ ቃዕነቢ ረሕመቱላሂ ዐለይሂ ታሪክ ወላሂ ለማንም በቂ ነው። አንድ ሰው ከተውበተ በኋላ ከተውበቱ በኋላ ትልቅ ደረጃ መድረስ ይችላል። ኢን ካነ ሳዲቀን ፊ ተውበቲሂ፣ በተውባ ውስጥ ወደ አላህ ስብሓነሁ ወተዓላ በሚመለስበት ሰዓት እውነተኛ ተውባን የተውበተ እንደሆነ። ሰሃቦች እኮ ማለት ነው ይጠጡ ነበር አይደል እንዴ? ኸምር ይጠጡ ነበረ፣ ጥፋት ይሰሩ ነበረ። ከዛ አንስቶ እኮ ነው አላህ ስብሓነሁ ወተዓላ የነቢዩ ባልደረባ ያደረጋቸው። ስለዚህ ወንጀል የሚሰራን ወንድም ስናገኘው ለራሳችንም በማዘን ለሱም አዝነነው ለራሳችን የምንወደውን ኸይር ለሱም እንውደድለት። ሌላው ብዙ ጊዜ ወንጀል አላ ኑዒነ ሸይጣን ዐለይህ፣ በሱ ላይ ሰይጣንን አለማገዝ። አንዳንዴ የሆነ ከመስጂድ ራቀ ወንድም በምናገኝበት ሰዓት ወላሂ የምናረገው ጉዳይ ነው። ሁላችንም በቀልድ አስመስለን ቀልቡን የሚሰብር ነገር እንናገረዋለን። ለኛ ቀልድ ሊሆን ይችላል፣ ላኪን ከኛ አንደበት ወጥቶ ወደሱ የሚደርሰው ቃል ሊያደማውና እንደውም ዲንን እንዲጠላ መስጂድ እንዳይመጣ ከአላህ ጋር ስብሓነሁ ወተዓላ አላቋ ተቆራርጦ ማለት ነው እንዲጠፋ ሰበብ ልንሆነው እንችላለን ሳናውቅ። ስለዚህ እንጠንቀቅ። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አቢ ዳውድ ከኢማሙ ትርሚዚ ኢማሙ አቢ ዳውድ ከአቢ ሁረይራ በዘገቡት ሐዲስ ሁላችሁም የምታውቁት ብዙ ጊዜ ኡስታዝ መላልሰው ይነግሯቸዋል። ሐዲስ ኸምር የሚጠጣ ሰው ሁሌ የሚመጣ ይገረፍ ይመጣ ይገረፍ ነበር አይደል እንዴ? ፈሚና አዳሪቡ ቢየዲ ወሚና አዳሪቡ ቢተውቢ ወሚና አዳሪቡ ቢነዕሊ፣ ይዘው ሲመጡ ማለት ነው ሌላው በጫማ ሌላው በጥፊ በቻሉት ማለት ነው ይሉት ነበረ። እኔ አንድ ቀን ሁለት ቀን ሶስት ቀን አራት ቀን ሲመጣ ሰሃቦች ወቃለ ባዕዱሁም አኽዛከ አላህ፣ አላህ ያዋርድህ አሉት። ነቢ ዓለይሂ ሰላቱ ወሰላም ምንም እንኳን እሱ የሚሰራው ወንጀል ትልቅ ወንጀል ቢሆንም ይህ የነቢያኒ ሰሃቦች ለሱ ያሉት አባባል አልተዋጠላቸውም፣ አስከፋቸው። قال النبي صلى الله عليه وسلم لا تقولوا هكذا لا تعينوا عليه الشيطان ولكن قولوا اللهم اغفر له اللهم ارحمه። ይህ ወንድማችሁ ማለት ነው እንዲህ አትበሉት፣ ሰይጣንንም በሱ ላይ አታግዙ፣ በል እንደውም በሉ አላህ ሆይ እዘንለት፣ አላህ ሆይ ማለት ነው ወንጀሉን ማርለት ብላችሁ በእንደዚህ አይነት መልኩ ዱዓ አድርጉለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ ረህማ መጠጥ ከመጠጣቱ ጋር ትልልቅ ወንጀል ከመስራቱ ጋር ያጥፋክ ማለት ከሳቸው አንደበት ነበረ መውጣት የነበረበት፣ ግን ከሳቸው አንደበት አይደለም የወጣ ያጥፋክ አላህ ያዋርድህ የሚለው ቃል፣ በል ከሳቸው አንደበት የወጣው ማለት ነው የራህመትና የእዝነት አነጋገር ነበረ። ስለዚህ አኽዋኒ ሁላችንም ወላሂ አላህ ሰትሮን እንጂ የውስጣችንን ግማት አላህ ቢያጋልጠው ኖሮ ማናችንም ማናችንን ሰላም ባልን። ለው ዓሊሙ ቀቢሐ ሰሪረቲ ለአበ ሰላም ዐለየ መን የልቃኒ፣ ያን የውስጤን ችግር የውስጤን ጥፋት አላህ የሰተረው ወንጀሌን አላህ ስብሓነሁ ወተዓላ አውጥቶ ለሰው ልጆች ቢያሳይ ኖሮ ማንም እኔን ሲያገኘን ሰላም ባላለኝ ይላል ገጣሚው። አላህ ሁላችንንም ሰትሮን ነው። እዚህ እንደሰተረን ሁላ አላህ ስብሓነሁ ወተዓላ አኸራ ላይ የሚሰትረን። ሌላው ሙስሊም ወንድም አንተ እኮ ያ ልጅ ይላል፣ ስሙንም አይጠራም። የሆነ ተሽዊቅ ያረጋሃል። በቃ ምን ሊነግረኝ ነው ብለህ እስክትጓጓ ድረስ ብሎ ብሎ ጆሮን ስትሰጠው ስለ ሙስሊም ወንድም ወንጀሉ ነው የሚነግርህ። ሱብሓነላህ፣ ዐይቡን እንደመሰተር ነውሩን እንደመሰተር ማለት ነው። መጥቶ ጋድ አውጥቶ ይናገራል። ነቢዩ ዓለይሂ ሰላቱ ወሰላም ኢማም ቡኻሪ በዘገቡት ሐዲስ ምን ይላሉ? መን ሰተረ ሙስሊመን ሰተረሁ ላሁ የውመል ቂያማ። አንድ ሙስሊም ወንድም ወንጀል ሲሰራ አይቶ የዛ ሙስሊም ወንድም ማለት ነው ወንጀሉን የሰተረለት ሰው አላህ ቅያማ ቀን ሰዎች ማለት ነው በሚዋረዱበት ቀን አላህ ወንጀሉን ይሰትርለታል፣ ይደብቅለታል አሉ። ወላሂ ወደድንም ጠላንም ከቀልባችን ደብቀው የምንሰራው ወንጀል ግልጽ የሚመጣበት ቀን ማለት ነው ሩቅ አይደለም። የውመ ቱብለ ሰራኢር፣ ከቀልብ ተደብቆ የሚሰሩ ወንጀሎች ማለት ነው የሚመጡበት ቀን ቅርብ አይደለም፣ ያኔ ሩቅ አይደለም። ሰዎች ቅያማን ሩቅ አድርጎ ቢያስቡትም አላህ ዘንድ ቅያማ ግን ቅርብ ነች አይደል እንዴ? ስለዚህ አኽዋኒ እኛ ሁላ ያኒ ስብሓነሁ ወተዓላ ቅያማ ቀን መዋረድ እንፈልጋለን እንዴ? ላለመዋረድ ሙስሊም ወንድም ወንጀል ሲሰራ ስታይ ማለት ነው ጋድ አታውጣ። ደብቆ አይደል የሰራው? ልክ ደብቆ እንደሰራው አንተም ደብቅለት። ያንተን ማለት ነው ነውር ዛሬ ደበቀልህን ባይደብቅና ግልጽ ቢያወጣ የምትዋረድበትን አንገትህን ደፍተህ ማለት ነው የምትሄድበትን እንደውም ማለት ነው ከሰው ሸሽተህ ሌላ ቦታ ተደብቀ የምትኖርበትን ወንጀልን እንዲሰትርልህ የወንድም ሙስሊምህን ወንጀል ሰትርለት። ዘመኑ ወላሂ ስብሓነሁ ወተዓላ የሚገርም ነው። በል ከዛ አልፈን የሙስሊም ወንድምን ማለት ነው ነውራችንን ፌስቡክ ላይ ሁላ እንበትነዋለን አይደለ እንዴ? ግን ይሄ ሲባል ጀግና በመሆን ሐያ በማጣት ሳያፍር ማን አለብኝ በማለት የአላህን ድንበር በመጣስ ምንም አይነት ማለት ነው ነውር ሳይዘው ወንጀልን ግልጽ አድርጎ የሚሰራን ሰው ነውሩን ሰትርለት ማለት አይደለም። በል እንደዚህ አይነቱ ሰው ነውሩ ጋድ አውጥቶ ይነገራል። ሰዎች በሱ ማለት ነው ወንጀል መንገድን እንዳይስቱና እሱ የሚሰራቸው ወንጀልም ከሙስሊሞች ተሰራጭቶ ማለት ነው የሚኖሩበትን አካባቢ እንዳይበክለው። ግን ደብቆ ወንጀልን የሚሰራው እሱ ራሱ ማለት ነው ደብቆ የሚሰራው እኮ እንዳይፈያኒ ስብሓኑ እንዳይዋረድ ነው። አንተ ታዲያ ለምን ታዋርደዋለህ? ለምን ጋር ታወጣዋለህ? ከዛ አልፈን ለምንድን ነው ቀርተ ነው ፌስቡክ ላይ ማለት ነው ብዙ ከሙስሊም ውጪ ራሱ ሌላ ሙስሊም ያልሆኑ ሌላ እምነት ተከታዮች ማለት ነው ነውሩን እስኪያወጥቁለት የምናደርገው። ስለዚህ አኽዋኒ ወንጀላችን እኛ ራሳችን ብዙ ነው። ሁላችንም እስቲ ተመልሰን ለብቻችንን ስንቀመጥ ራሳችንን እናንብበው። ወላሂ ከምንሰራው ኸይር ይልቅ የምንሰራው ወንጀል የኛ ኸይር ማለት ነው በምንሰራው ወንጀል ውስጥ ምን ሆኗል? ተውጧል። ወላሂ ከዚህም ጋር ግን ማሻአላህ ሰዎች መስጂድ ማለት ነው ተመላልሰው ሲያዩን ያኒ ስብሓነሁ ወተዓላ የምናሳየውን የላይ ገጽታ ሲያዩን ማለት ነው ማሻአላህ ተባረከላህ አንተ ከዛ ወከዛ፣ አንተ እኮ እንዲህ እንዲህ ነህ፣ አቤት አንተ ኡስታዝ ነህ፣ አቤት አንተ እንዲህ ነህ፣ መስጂድ ማሻአላህ አትቀርም፣ አንተ ቃሪዕ ነህ፣ አንተ እንዲህ ነህ ብለው ሰዎች ያደንቁናል። ይህ ድንቀት ግን ማለት ነው አላህ ዘንድ ወይ አለ? እውነት ሰዎች ባዩን እይታ አላህ ያየን እንደሆን አልሐምዱሊላህ። ሰዎች ባዩን እይታ ግን ይህ የሰማይ ፈጣሪ ያላየን እንደሆን ወላሂ ውርደታችን። ስለዚህ አኽዋኔ አህዋላችን ሁላችንም የተበላሸ ነው። እኔ እዚህ ቁጭ ብዬ የምናገረው እናንተ መስጂዱ የምትነው ወንጀላችን አላህ ሰትሮልን ነው። ስለዚህ ሙስሊም ወንድሞቻችንን ወንጀለኛ ሆነን ስናገኛቸው ወቅሰን እንዲጠፉ ሳይሆን እኛ መስጂድን አላህ አግርቶልን እየሮጥን እንደምንመጣ ሁላ እነሱም እየሮጡ እንዲመጡ፣ የተለያዩ ትምህርትን ለማዳመጥ ተሽቀዳድመን እንደምንመጣ ሁላ እነሱም እንዲመጡ ማለት ነው ልንወድላቸው ኢንሻአላህ ተዓላ። ይህን ስናረግ እጅ ለእጅ ተያይዘን አላህም ስብሓነሁ ወተዓላ አዝኖልን ምንም እንኳን ወንጀላችን ቢበዛም ራህመት አድርጎልን ጀነቱን ሊሰጠን ይችል ይሆናል። እንከጀላለን ኢንሻአላህ ተዓላ። ስለዚህ አላህ ስብሓነሁ ወተዓላ ከመስጂድ የራቁ፣ በተለያዩ ወንጀል ውስጥ የተዘፈቁ፣ ሸይጣንና ነፍስያ ተጫጭኗቸው የራቁ ወንድሞቻችንን አላህ ይመልስልን። እኛንም ማለት ነው ስብሓነሁ ወተዓላ የላይ ገጽታችን ሰዎች ባዩት መልኩ የውስጥ ገጽታችን ደግሞ ማለት ነው ይበልጥ ያማረ አላህ የወደደው አላህ የኔ ናቸው ካላቸው አላህ ያድርገን። ብዙ ወንድሞች ርቀዋል። በተለያየ ማለት ነው ጅቦች ተበልተዋል። እንድረስላቸው። እኛንም አላህ ይድረስልን፣ እነሱንም አላህ ይድረስላቸው። ነቢዩ ረሕማ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አይደለም ለሙስሊም ለካፊር ይራሩ ነበር እኮ አይደለ እንዴ? ኢማሙ አቢ ዳውድ በዘገቡት ሐዲስ በመዲና ውስጥ አንድ የሚከድማቸው ማለት ነው የሁድ ልጅ ነበረ። አላህ እንግዲህ አንዳንዴ ስብሓነሁ ወተዓላ ይሁድ ሆኖ ነስራኒ ሆኖ ወይንም ደግሞ ሌላ እምነት ተከታይ ሆኖ እንዲሁ የሙስሊሞች መሐባን ጥሎበት ሙስሊምን የሚወድ አለ አይደለ እንዴ? እና ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ይህ ወጣት ልጅ የሚከድማቸው ይሁድ የነበረው ልጅ አጡት። ሲያጡት ሱብሃንአላህ፣ እኔ የሚገርመኝ ልክ ማለት ነው ያመኑ ሰሃቦቻቸውን ሲያጡ እከሌ የት አለ ብለው እንደሚፈልጉት ሁላ ኸይር የሚሰራላቸው ከሌላ እምነት እንኳን ተከታይ ቢሆን ኸይርን በኸይር ሊመልሱለት ይፈልጉት ነበረ። እና ነቢዩ አይ እኮ ታሟል ሲባሉ ቀጥታ ሊጠይቁት ወደሱ ቤት መጡ። እና ሲመጡም ነቢዩ ዓለይሂ ሰላቱ ወሰላም እንዴት ነህ፣ ተሽሎሃል፣ ምን ይሰማሃል ካሉት በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይህ ልጅ ማለት ነው በእንደዚህ አይነት አህዋል ከሞተ ያው እሳት ነው የሚገባው፣ ከእሳት ሊታደጉት አስሊም ተስሊም አሉት። እስልምናን ተቀበል ነፃ ትወጣለህ አሉት። ልጁም ማለት ነው ሱብሃንአላህ እስልምናን የመቀበል ማለት ነው ስሜቱን ድሮም ውስጡ ስላለ ግን እናት አባቱን አክባሪና እናትና አባቱን ፈሪ ስለነበረ ነቢዩ ይሄንን ቃል ሲሉት ዞር ብሎ ማለት ነው አባቱን ተመለከተ። እና አባቱም ሱብሃንአላህ የሚገርም ሰው ነው። አጢዕ አበልቃሲም፣ አበልቃሲም ያሉህ ነገርን ማለት ነው ፈጽም፣ አዎ ሸሃዳን ተቀበል አሉት። አባትየው ለራሱ ሳይቀበል ከተቀበለ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አልሐምዱሊላህ አለዚ አንቀዘሁ ቢህ፣ በእኔ ሰበብ አላህ ስብሓነሁ ወተዓላ ከእሳት ማለት ነው ስለታገደው ያኒ ስለ አላህ ስብሓነሁ ወተዓላ ስለጠበቀው አላህም ምስጋና ይግባው በማለት ነቢዩ ማለት ነው ቤቱን ለቀው ወጡ። ስለዚህ እኛ አንዳንዴ ጸባያችን እንኳን ሰውን ያሸሻል፣ እንኳን ወደ መስጂድ ለመጥራት አይደለም አይደለ እንዴ? ምን ያክል ጠንካራ እንኳን ቢሆን ባላውቅ የዑመር ኢብኑ ኸጣብ አነጋገር አለ፣ ኡዱዑ الناس ቢአኽላቂኩም፣ ምን ያክል ጠንካራ እንደሆነ እናንተ ታዩታላችሁ። ያኒ ኡዱዑ الناس ወአንቱም ሳሚቱን፣ በዝምታ ሰዎችን ማለት ነው ወደ አላህ ስብሓነሁ ወተዓላ መንገድ ተጣሩ አሉ ዑመር። እንዴ የሰው ልጅ ማለት ነው በዝምታ ሳይናገር አንደበቱ ተለጉሞ ማለት ነው እንዴት ብሎ ነው ወደ ኸይር የሚጣራ አሉ። ቃለ ቢአኽላቂኩም፣ በመልካም ስነ ምግባራችሁ አሉ ዑመር። ስለዚህ ዳዕዋ በአንደበት ብቻ ሳይሆን በመልካም ስነ ምግባር ካንተ በማየት ብቻ ሰዎች ወደ መስጂድ እንዲመጡ ማድረግ ትችላለህ። ዲን እንዲወዱ ማድረግ ትችላለህ።
ደርስ እንዲወዱ ማድረግ ትችላለህ። ስለዚህ የእኛንም አህዋል ያስተካክለው፣ የጠፉ ሙስሊም ወንድሞቻችንም አህዋል ያስተካክለው። በአጠቃላይ የሙስሊሙን ወጣት አላህ ስብሓነሁ ወተዓላ ይታደገው። እንግዲህ ኢንሻአላሁ ተዓላ በዚህ አይነት መልኩ ሙስሊም ወንድሞቻችንን በምናገኛቸው ሰዓት፣ በተለይ ወጣትን ማለት ነው በምናገኝበት ሰዓት ደስ ሊለን ይገባል። አቢ ሰዒድ አልኹድሪ በዚያ በቃላችኋለሁ። አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ወአርዳህ ወጣቶችን በሚያገኙበት ሰዓት በጣም ደስ ይላቸው ነበር። ኢዛኒ አነሁ ካነ ኢዛ ረአ ሸባብ ሚሉ ነበረ። ያኒ ማለት ነው መርሐበን ቢሸባብ አውሳና ቢኩም ያኒ ነቢዩና ሰለላሁ ዐለይሂ ወሰለም ማንም መመጣት ያለበት ቦታ መጥታችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ስለእናንተ ስለ ወጣቶች ማለት ነው አስመልክቶ አደራ ብሎናል። أن نوسع لكم في المجلس وأن نفهمكم الدين فإنكم خلفاء فإنكم خلوفنا በማለት ወጣቶችን ያስተናግዱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ስትመጡ ቦታ ልናሰፋላችሁ፣ ዲንን ማለት ነው በአግባቡ እንድናስረዳችሁ ያዙን ነበረ። ለምን እናንተ ከኛ በኋላ ተተኪ ናችሁ። ሰዎችን ማለት ነው በማስተማር ወደ አላህ ስብሓነሁ ወተዓላ መንገድ በመጣራት እናንተ የኛ ምትክ ናችሁ፣ መርሐበን ይሉ ነበረ። አቢ ሰዒድ አልኹድሪ ወጣቶችን በሚያዩበት ሰዓት እኛም በእንደዚህ አይነት አህዋል።